Hello mother፣ እንደምን አመሹ?
እንደምን አመሸ መስፍኔ።
እግዚአብሔር ይመስገን። በሰላም ነው በዚህ ሰዓት የደወሉት?
ምን ሰላም አለ?
ምን ነው? ምን ችግር ተፈጠረ?
እስቲ ቴዲን አቅርበው።
ዛሬ ነው ያሳድረኝ ስሎት mother፣ እኔ ጋ የለም በእውነት።
አንተ ልጅ ይሄንን መሐላ አልተዋልክ አይደል?
ምን ላድርግ እንዲያምኑኝ ብዬ እኮ ነው mother።
አሁን እሱን ተውና ያለ ወትሮ ቢያመሽብኝ ጨንቆኝ እኮ ነው።
ታዲያ ስልኩ ላይ አይሞቅ?
ስልኩማ እምቢ አለኝ። አሁን አንተ የት ነው ያለኸው?
እኔ ቤት ነኝ mother።
እቺ እንኳን ውሸት ናት።
ያልታሰበ አደጋ ይድረስብኝ mother፣ እውነቴን ነው።
አበስኩ ገበርኩ። በል ደህና እደር።
አሜን። እሺ፣ ደህና ደሩ። እሺ። ምንድን ነው? የጓደኛዬ እናት ናቸው። ያለ ልማዱ አምሽቶባቸው ጨንቋቸው ነው የደወሉልኝ።
ምን አገባኝ ታዲያ?
በቃ እናንተ ስለ ገንዘብ እንጂ ስለ ሰው ደህንነት ደንታ የላችሁም አይደል?
ስለማላውቀው ቤተሰብ መሰለኝ የምታወራልኝ።
ምንም አታውቂው ቤተሰብ አይደል እንደሚያስተዳድርሽ? ወረኛ።
Hello መስፍን፣ በሰላም ነው የደወልከው?
ምን ሰላም አለ?
ምን ነው? ምን ችግር ተፈጠረ?
የት ነው ያለው? ማዘራውን ደውለው ነበር።
ምን እባክህ፣ መኪናዬ ተበላሽታ ጋራጅ አስገብቼ በእግሬ እየኳተንኩ ነው። አንተ የት ነህ?
እኔ ሰፈር አካባቢ ደርሻለሁ።
በቃ እኔም ደርሻለሁ። ጠብቀኝና አብረን እንገባለን።
ውይ ቴዲሻ፣ እኔማ እራቴን ይዤ እየገባው ነው። አንተ ደግሞ እነሱን ማየት አይመችህ።
በል ደህና እደር።
ቻው። እሺ ቻው። አይገርምም? ተቃራኒዎች ነን። ይኸው እኛ ደግሞ የእሱን እየበላንለት ነው።
ስርዓት ያዝ።
ምን ትኮፈሻለሽ? እንደፈለግኩ ላረግሽ እኮ ነው ተስማምተሽ የመጣሽው።
በከንፈሬ ከማንም ጋር ተስማምቼ አላውቅም።
ስሚ፣ ለመጀመሪያ ጊዜ ከፍተኛ ብር በመክፈል ይዣት የወጣኋት ሴት አንቺ እንደሆንሽ ታውቂያለሽ? ለምን እንደሆነ ገብቶሻል? ጉራሽ ስላናደደኝ አሳርሽን ላሳይሽ ስለፈለግኩ።
አንተም ባልኩ ዋጋ ባትስማማ ኖሮ አላየህም ሊወስዱኝ እንዴት አሰብስበው እንደነበር።
እኔ እኮ ስትጎሪ እኮ ፍቃድ አውጥተሽ የምትሰሪ ነው የምትመስዪው።
አንተም ፍቃድ አውጥተህ የምትልከሰከስ ነው የምትመስለው።
ኦ፣ የነገር እናት ሳትሆኚ አትቀሪ። ወስጄ ብዝናናብሽ ነው የሚሻለው። Hello የኔ ቆንጆ አለሽልኝ?
ደህና ነኝ።
አይገርምም? ልክ ልደውልሽ እያሰብኩ ቀደምሽኝ።
እሺ የኔ ቀጣፊ፣ ለመሆኑ የት ነው ያለኸው?
እ ቤት።
እቤትማ ደውዬ ነበር።
እንዴ ኧረ ቀስ በይ እንዴ! ምንድን ነው ቲጂ? ማለቴ ቤት ነኝ አልኩሽ እንዴ? ወደ ቤት እየሄድኩ ነው ልልሽ እኮ ነው።
ዛሬ ደግሞ ከየትኛው ጋር ትሆን?
ቲጂ መሬት ተሰንጥቆ የዋጠኝ ስልሽ ብቻዬን ነኝ።
ለማንኛውም ኤርፖርት በ5 ደቂቃ ውስጥ ፈጥነህ ድረስ።
ኤርፖርት?
አዎ ፍጠን።
ምን አለ ደግሞ ኤርፖርት?
የስራ ባልደረባዬ ወደ ሆላንድ እንደምትሄድ ነግሬህ ነበር አይደል?
እሷ ደግሞ ካልጠፋ ቀን ምን አለ ሌላ ቀን ብትሄድ።
እሷን ሸኝቼ ቆሜያለሁ። ፈጥነህ ድረስ።
ምን አይነት ቀፋፊ ቀን ነው በእናትሽ። በቃ ውረጅ፣ ሌላ ጊዜ አገኝሻለሁ።
እንዴት ነው የምወርደው?
ከፍተሽ ነው እንዴ ልትወርጂ ፈለግሽ?
አትከፍለኝ?
ለምኑ ነው የምከፍልሽ?
ላቃጠልክበት ጊዜ ነው።
ትንሽ አታፍሪ? ምንም ነገር ሳላረግ ክፈል ስትይ።
ለምንድን ነው የማፍረው? ከደንበኞቼ ለይተህ እዚህ ድረስ አምጥተህ ጊዜን ስላቃጠልክ ክፈል ማለት ያበሳጫል እንዴ?
ነችና የማን አባሽ ዘመናዊ ነሽ አንቺ እባክሽ።
ተረጋጋ። በመጮህ በመሳደብ እኔ ልታሳምነኝ አትችልም። እሺ።
ነችና ከየትኛው ዲሞክራሲያዊ ሀገር የመጣሽ ቆንጽላ ነሽ እባክሽ? ስራሽን ረሳሽው እንዴ?
ስለ ስራዬማ ነው እያወራን ያለ ነው።
እሺ ቆይ ላዳር ተስማማን አይደል? እኔ ማፈቅራትና መወዳት ድንግሏ እጮኛዬ ደወለችልኝ። በቃ እንደውም አንቺ ነሽ ይችን በመሰለሽ መኪና በመምጣትሽ ልከፊ የሚገባሽ።
በቃ ይሄ ነው የመጨረሻ ውሳኔ።
ሌላ ምን ክትክታና ወይራ ምናምን ከፈትልሽ እንዴ አስቴር?
ህግ ባለበት።
ያው ስሚ፣ የሴቶች መብት ያሏችሁ ሊያስጨርሷችሁ ነው። እንዳትሞጪ።
አንድ ነገር ልናገር።
እሺ ይቀጥሉ። የኛ ቆንጽላ።
ላቃጠልክብኝ ጊዜና ላልከፈልከኝ ገንዘብ የሚሆን የመልስ ምት ልመታ እፈልጋለሁ።
እንዴ መራቀቅ! አንቺ ሰልጥናችሁ የለ እንዴ ባክሽ?
ከዚህ ጎተራ ከሚያክል ጭንቅላት አንድም ለዘር እንኳን የሚሆን ጥሩ ነገር የሌለ እርካሽ ሰው ነሽ።
አንቺ ቸርቻሪ፣ ቆይ አገኝሻለሁ። እቺ ምን ትመስላለች ባክህ? ቢጫ ወባ።
Hello።
Hello እማ።
ቴዲዬ፣ ምን ነው ልጄ?
እማ ደርሻለሁ። በቃ እየመጣሁ ነው።
ያለ ወትሮ እኮ ብታመሽብኝ ጨንቆኝ ነው ቴዲዬ።
ያው በ5 ደቂቃ ውስጥ እማዬ፣ አሁን ደርሳለሁ።
እሺ።
እማ።
እማዬ እወድሻለሁ። ቻው።
Hello። አዎ ነኝ። ምን?
እሱ ጠብቆልኝ እንጂ መቼ አገኘው ነበር።
ምን ለእርሶ ብቻ ለሁላችንም ነው ያተረፈው።
አትርፎልናል። ኧረ አይቶናል።
በሉ ይነሱ፣ አሁን ሂዱና አልብሰውትን ቀይሩኝ።
አላደርገው።
በእኔና በእነሱ መሀል የነበረን እርቀት ድርጊታቸውን እንጂ ማንነታቸውን እንዳውቅ አልረዳኝም። አንዱ ግን ጸጉራም ነገር ነበር።
በጣም ጥሩ። ብዙ ሰዎች እንዲህ አይነቱን ነገር ለመናገር ይፈራሉ። ወንጀልን በጋራ ለመከላከል የሁሉም ሰው ትብብር ያስፈልጋል።
እሺ፣ ምን ልትነግረኝ ነው?
ሁሌ የምነግርሽ ነገር ነው። እስኪ ገባሽ ድረስ ደግሞ መንገዴን እቀጥላለሁ።
አልሰለቸህም?
ይህ እወደዋለሁ አፈቅረዋለሁ ምናምን ትይው መስፍን ተብዬሽ ትናንት ማታም ከቡና ቤት ሴት ይዞ ሲሄድ አይቼዋለሁ።
በዚህ ጉዳይ ላይ መልሴ አንድ እንደሆነ እያወቅህ ለምን ውጫ ትሆናለህ?
አይ ዝም ብለሽ ፒር ትያለሽ እንጂ እሱ እንደሆነ አይወድሽም።
እኔ መቼ እንዲወደኝ ፈለግኩ?
ታምነሽለት አይደል እንደዚህ ቁጭ ብለሽ እሱ በየቦታው ድርሻውን ይወስዳል።
ስለሚወደኝ ሳይሆን ስለምወደው ነው የታመንኩለት።
አድምጪ የምልሽ እኮ ለዚህ ነው። እኔም እኮ እወድሻለሁ የእኔ ቆንጆ።
እኔ ደግሞ አልወድም።
መስፍን ልክስክስና ወራዳ ነው፣ ለአንቺ የሚሆን ሰው አይደለም።
እሱን ስላጥላላ አንተን የምወድ ይመስላል?
ኧረ እኔ እንደዛ አላልኩም።
መጥፎ ሲያረግ ካገኘው እሱ ጥሩ እንዲያደርግ መከረው። ሌላው መስፍን እንዲለወጥ እሱን መራቅ ወይም ሌላ መያዝ የለብኝም። እሱን መለወጥ የምችለው እኔ ራሴ ነኝ።
ወይ መለወጥ! የተለወጠ እዚህ ቁጭ አድርገሽ አንቺ ሌላ ሰው ለመለወጥ ወጣ ውረድ ምናምን ምን አለፋሽ?
ጊዜ ይወስድብኛል እንጂ ለውጠዋለሁ። መስፍን በየቡና ቤቱ የምታየው ከሆነ አንተ ራስህ የእሱ ቢጤ ልክስክስ ነህ። እሺ?
እንዴት?
ጨርሻለሁ።
እውነትም የሴቶች መብት አለ። ወይኔ ቴዲ፣ ወይኔ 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 ጓደኛዬ፣ ወይኔ ወይኔ ቴዲ፣ ወይኔ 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 ቴዲ፣ ወይኔ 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 ቴዲ፣ ወይኔ ወይኔ ወይኔ።
አንተ ደግሞ ዝም በል እስቲ፣ ምን ትነፋረቃለህ? አሁን እንደሰማ ሰው።
ችግር አለ እንዴ? ሰላም አይደለም?
ኧረ ምንም ችግር የለም።
እች ልጅ ያውቋታል እንዴ?
ኧረ እኔ አላውቃትም።
እሷ እኮ ናት የቴዲንን ነፍስ ያዳነች።
ልጄ እናትዬ።
አቤት።
ጤና ይስጥልኝ። ጸጳጦስ ቴዲ ነኝ።
ነኝ ማን ልበል? የተለየ ምልክት።
ባለ ሁለት ዓይንሽ።
ሁሉም ወንድ እንደዛ ይለኛል።
አልገባኝም።
ሳይገባ ነው እንደ ደወልከው?
ማለት ባለፈው ተሸክመሽ ሆስፒታል የወሰድሽ ልጅ ነኝ።
ዘጋው ነው። ተሽሎሃል?
እድሜ ላንቺ።
እኔን ሳይሆን የፈጠረን አመስግን።
ትንሽ የምስጋና ዝግጅት አዘጋጅተናል።
ምንን አስመልክቶ?
ለእኔ ባደረግሽው ነገር።
ለአንተ ሳይሆን ለሕሊናዬ ስል ነው ያደረኩት። ስለዚህ
ስለዚህ ምን?
አልመጣም። ብትችል አንተም ለሌሎች እንደዚህ አድርግ።
ዝግጅቴ እኮ ከአንቺ ውጭ ሙሉ ደስታ የለውም። እባክሽ ሁላችንም ደስ ብሎ እንድንውል ብትመጪ ደስ ይለኛል።
ማን ነበር ያልከኝ ስምህን?
ቴዲ።
ይኸውልህ ከቻልኩም ካልቻልኩም እደውልልሃለሁ። እሺ። በነገራችን ላይ ስልኬን ከየት አገኘኸው?
ትላንት ነው መርማሪው ስልክሽን የሰጠኝ። ስለ አንቺም ሁሉንም ነገር የነገረኝ እሱ ነው።
እሺ ቻው።
ቴዲዬ እንደው ጉጉቴን አይቁጠርብኝና ይሄ ድግስ እንዳለፈ ሰርጋችሁ የምታሳውቀኝ ደስ ይለኛል።
እማ እኔ ማግባት ጠልቼ መሰለሽ? አዚናት።
ሴት እኮ ናት። የዚህ ኃላፊነት ደግሞ የወንድ ነው። የአባትን ነፍስ ይማር። የገንዘብ ችግር የለብህ።
በዚህ ዓመት እንኳን ብዙም አዲስ ነገር ያለ አይመስለኝም።
የራሳቸው ጉዳይ።
የቡና ቤት ሴት ናት የሚባለው ነገር እውነት ነው?
ማነው እንደሱ ያለው? አንቺ ደግሞ እንደው የጤነዛሬ ይዘሽ እየመጣሽ እንግዲህ አጨቅጭቂ።
ምን አላቅም ልትል ነው?
የነገዋ ፀሐይ አትውጣልኝ ቲጂ፣ የማውቀው ጉዳይ የለኝም።
የምድሩ ያለቀብህና ወደ ፀሐይና ጨረቃ ሄድክ።
እንድታምኚኝ ብዬ ነዋ። ታዲያ ምን ላድርግ?
መሀላህ እንደምጠራ ታውቃለህ አይደል?
ቆይ እሺ፣ ታዲያ እኔ ይህች ልጅ ቡና ቤት ትስራ ጠጅ ቤት ትስራ በምን አውቃለሁ?
ጉድህ እንዳይወጣ ነው።
የምን ጉድ?
ያደረግከውና።
ይሄ ጨለማ አይንጋልኝ። የዛን ቀን ምንም ያደረኩት ነገር የለም።
መቼ?
ቴዲ ተወጋለት ነዋ።
እስኪይዝህ እንደፈለግኩ የአስኩለት ግን ማማትም ትገልሃለሁ።
ግደኝ ከያሽኝ ቲጂ፣ እንዲህ እንደባብ ቅጥቅጥ አድርገሽ ግደኝ።
ለምን መጣ?
ነገ እንደምትመጪ እርግጠኛ ለመሆን።
በስልክ የጨረስን መሰለኝ።
እርግጠኛ ስላልሆንኩ።
አንድ ኃጢአተኛ ሴት እናንተ ቤት መገኘት ለበረከትም ለጽድቅም እንደማይሆን አረጋግጥልሃለሁ።
በአንቺ ግን ድኛለሁ።
ይቅርታ፣ እንጀራ እየጠራኝ ነው።
የዛሬ ገቢሽን እኔ ልሸፍንልሽና ቤት ሂደሽ ረፊ።
ዝክርና ምጽዋት ከማንም አልፈልግም። መናገር የምትፈልገው ነገር አለ?
ምንም ምንም አይደለም።
ከሌለ ደህና እደር።
ነገ
ደውልልሃለሁ።
የዛሬ እንግዳችን ጸጳጦስ የሚገርም ጭንቅላት ያላት ሴት ሆና ነው ያገኘኋት።
አዎ ስድቧስ ብትል።
ስድቧስ? የምን ስድብ ታውቃታለህ እንዴ?
ማ? ኧረ እኔ አላውቃትም። እባክህ ያው እነሱ አንዴ ምላሳቸውን መዘርጋት ከጀመሩ እንኳን ሰው ፈጣሪም አያስቆማቸው። የታወቀ ነገር ነው።
No መስፍን፣ እሷ ግን እንደዚህ አይደለች።
ቴዲሻ እንዳትሸወጂ።
መሸወድ ምን አመጣው?
እኔ ስማኝ መጣች እና እነሱ ማለት
አንተ ያማል እንዴ?
ጨዋታውን ልጨርስልህ ብዬ እኮ ነው የቅድሙ።
ምንድን ነው መስፍኔ?
ምን እባክሽ ጭስ ማውጫውን ሳይሰሩ ነው የሰጡት።
ሰራ ነው ያሉት መኪና።
አይገርምም? በእናትሽ ነዳጅ መስጠት ስትጀምሪያት ጉዷን ታወጣልሻለች። እንደ ጉድ ነው የምታወጣልሽ። እንዲህ
እንደዛማ ከሆነ ድጋሚ መሰራት አለባት።
ለነገሩ ቴዲሻ እንደኛ ብዙ ነዳጅ መስጠት ስለማትወድ ብዙ አታስቸግረውም።
እሺ የኔ ፍቅር እንዴት ነህ?
ተጫወት ውስጥ መጣ።
ዛሬ አንድ የምስራች እነግርሃለሁ።
የምን የምስራች?
እንድንጋባ ጥያቄ ተቀብየዋለሁ።
አፈቅርሻለሁ።
እኔም የኔ ፍቅር በጣም እወድሃለሁ። በጣም።
Hello፣ አቤት። አዎ አዎ፣ እሺ፣ እዛው ጠብቂ፣ መታጠፊያው ላይ። እሺ እሺ። መስፍኔ መስፍን፣ ና ና፣ ቶሎ በል።
አቤት፣ ምንድን ነው?
መስፍኔ፣ ጸጳጦስ መታለች፣ ሂድና ይዛት ነው።
ምን እንዲህ ሌላ ሰው የለም እንዴ ቤት ውስጥ?
እንዴ መስፍኔ ደግሞ አንተ ስለምታውቃት ነው።
አረ በእናትህ አንዳቸውን ላካቸው። እኔ በእናትህ
አንተ ፀሐይ ላይ ነው፣ መታጠፊያው ላይ ቆማለች።
ለምን የፈለገችው ላይ አትቆምም? እኔ የሚያስጠላኝ ነገር በቃ ይሄ ነው። የት አባቷ ነው ያለችው እቺ ደግሞ? ወይኔ መስፍኔ አርጌ ላረግ እንደው ልሰቃይ።
ክላክስ አድርግለት።
እሺ።
አንተ ነህ ልትወስደኝ የመጣኸው?
አዎ።
ምን ነው ደህና ሰው ጠፋ እንዴ?
አቤት፣ ምን አልሽ? አልሰማሁሽም።
ያልታሰበ አደጋ ደርስብኝ ሰምተኛል።
በይ ነይ አሁን ውረጂና የምትሄጂ ከሆነ ውረጂ።
በሩን ክፈተው።
ችግር የለውም። በር መክፈቴን ያህል ትልቅ ነገር አድርገሽው ከሆነ ችግር የለውም። እንኳን እኔ ትንሹ ይቅርና ትልቁ ጌታ ወርዶ የትንንሽ ሰዎችን እግር አጥቧል። እሺ።
ስጨርስ እደውልልሃለሁ። እሺ?
እሺ እሺ።
ኬኩን አውጣው።
አቤት።
አውጣው እንጂ ኬኩን።
ችግር የለውም። ምን ኬክ ማውረድ። ወይኔ መስፍኔ፣
ምን ሆነሃል? መኪናውን ልታፈርሰው ነው እንዴ?
የራስህ ጉዳይ እባክህ። ተከተኛ አንቺ። ምን ሆንሽ ደግሞ?
እግሬን አሞኝ።
Hello ቴዲ፣ እባክህ ይህቺ ሴትዮ አመመኝ እያለች ነው።
Hello መስፍኔ፣
መተህ እንደምታረጋት አርጋት።
ምኗን አመማት?
እኔ ምን አውቃለሁ? አንዴ እጄን አንዴ እግሬን ትላለች። እኔ ምን አውቃለሁ?
በቃ እንደምንም አድርገህ ይዛት ና መስፍኔ።
ኧረ Hello፣ በእናትሽ በእናትሽ ይሁንብሽ፣ አትሞላቀቂ። ተነሽና እንሂድ።
በቃ ዘለኝና እንሂድ።
እ ነገሩ ተሞላቀሽ ስላላደግሽ አልፈርድብሽም።
አንተም ሚስጥር ተደብቆልህ ስላላደግክ አልፈርድብህም።
የሚስጥር ሂጂና አውሪው። ለእኔ ለመስፍን ስትይ መቼም ካላበድሽ በስተቀር አደረግን ብለሽ እንደማታወሪ ነው።
ጫፍ ጋር ሲደርስ ግን ሰዓት አለቀበት ብዬ ማውራት እችላለሁ።
ቆይ ድግስ ምናምን ተጠርተሽ አታውቂም? እንደው ተስካርም
አህ።
እኛ ጋ ነዋ ጥፋቱ። አንቺ ምን ታረጊ? አሁን በፈጣሪ ይሁንብሽ። ትሄጃለሽ አትሄጂም?
ሚስጥርህን እንድደብቅልህ ታዝለኛለህ አታዝለኝም?
የቀረሽ መስሎ ነበር።
ስለመጣም ደስ አላለኝም።
ምን ይጨመራል?
ምንም።
እጽዬ እስቲ ከዚች
ማዘር፣ እኔ vegetarian ነኝ።
ምን ምንጀር ያነኝ ያልሽኝ?
አትክልት በሊታ ነኝ።
ኦሆኛ ክትፎ እኮ ነው፣ ምርጥ ክትፎ። ቴዲዬ ጋብዛት እንጂ ምን ይህንን ቅጠል ብቻ ሰብስባ ዝም ትላለህ እንዴ? በደንብ ጋብዛት።
ቲጂ።
እንዳታናግረኝ።
ቆይ እሺ እኔ ምን ላድርግ?
ቆይ አንተ አህያ ነው ወይስ ባጃጅ ልጅቷን ከዛ ድረስ ተሸክመ እዚህ ያመጣሃት?
እቺ ደግሞ ምን አይነት ፍጥረት ናት? በመድኃኒዓለም ሰው ዋሽቶ ያስታርቃል አይደል እንዴ? ምንድን ነው ነገር ላይ ቤንዚን መርጨት?
እውነቷን ነው።
አረ በእናትሽ ቲጂዬ፣ ቆይ እቺ ልጅ እግሯን ተሰበረች እዘለኝ አለች። በቃ አዘልኳት። ምንድን ነው ነገር እንዲመቀመን? በእናታችሁ
ኧረ ቆይ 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 አንድ ጊዜ እኔ ያልገባኝ ነገር እቺ ልጅ ግን እንደዚህ ቦታ የተሰጣት እውነት ቴዲን አድናው ነው ወይስ አድነው?
አዳኝ ትሁን ታዳኝ እኔ የማውቀው ጉዳይ የለኝም።
እናንተ ምንድን ነው የምታውቀው?
እኔ የማውቀው ነገር ቢኖር ቲጂዬ ማፍቀሬን ብቻ ነው የኔ ቆንጆ።
እቺ ምስኪን አገኘ ዝም ብለህ ፎግራት።
ሂስ ስለ መርዝ የመርዝ ብልቃጥ።
እፀ
አቤት።
አይ ማዘር ማለት ደስ ላይላት ይችላል።
ያጭሳል። እሳቸውን አጭሱ እስካላልኳቸው ድረስ ስሜቴን መከተል መብቴ ነው። በዛ ላይ ለምን የጋበዝከኝ ፍላጎቴ ልትቀማኝ አይደለም።
እሺ።
ታጭሳለህ? ከምግብ በኋላ ማጨስ ደስ ይለኛል።
እጽዬ
ማዘር እቺ ነገር።
ምንም ችግር የለም። እንኳን ሲጋራውን ቤቱን አጭሽው። በል ቴዲ አንተ የሚያዛ አብራ የኔ ቆንጆ የምትፈልጊውን ሁሉ ጠይቂ፣ ተጫዋች።
እሺ እሺ ማዘር። መጣሁ።
እናትዬ ግቢ እንጂ ግቢ፣ የኔ ቆንጆ ግቢ፣ ግቡ እንጂ ወደ ቤት።
አቤት። እሺ እገባለሁ። እሺ ማዘር።
እዚህ ተመችቶናል።
እናቴ ግቢያ ግቢ የኔ ቆንጆ።
እሺ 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 እገባለሁ።
በቅድሚያ ጥሪያችንን አክብራችሁ ስለመጣችሁ በእኔና በእናቴ ስም አመሰግናለሁ። ይህች ቀን ለእኔ የተለየች ቀን ናት። ሞተ ሲባል በሕይወት እንድኖር የረዳኝን አምላኬን አመሰግነዋለሁ። በመቀጠል በሕይወቴ ሙሉ የማስታውሳት በመካከላችን የምትገኘው ጸጳጦስን እጅግ አድርጌ አመሰግናታለሁ። ያዘጋጀሁላትን ስጦታ እንድትቀበለኝ እጠይቃለሁ። በጣም የምወዳትና የማፈቅራት እጮኛ ያዚ የንጋባ ጥያቄን 100% ስለተቀበለችልኝ እጅግ አድርጌ አመሰግናታለሁ። አሁን እንግዳችን ጸጳጦስ ያመጣችውን ኬክ እንቆርሳለን።
እባክህ እኔ ምን አጨናነቀኝ? ለምን የፈለገችውን ጽፋ አታመጣ?
ቆይ ግን ምን ለማለት ፈልጋ ነው?
እባክህ እኔ ማንም መሀይም አለማወቁን በገለጠበት ተራ ነገር መጨናነቅ አልፈልግም። ለማንኛውም አንተ ከዚህ በኋላ እኔ እንዳትላት።
ሴቶቹ ግን ደስተኞች አልነበሩም አይደል?
ወንዶቹስ ብትል ወርቅ በተወደደበት ምድር ላይ ለአንዲት ባለጌ ሴት 15 ግራም ወርቅ መስጠት አይደለም ማስቆጣት አያስገርፍም? ሌላው ደግሞ የኬኩ ነው።
መስፍኔ፣ ይሄኔ እኮ ሞቼ ነበር።
ይሻል ነበር።
ምን አልክ አንተ? ይሻለ ነበር።
ያመጣችው መዘዝ ሳስበው ይሻል ነበር።
በእኔ መዳን ትናደዳላችሁ ማለት ነው? ህይወቴን ላተረፈችልኝ ልጅ ለአንድ ቀን ባስደስታት ምንድን ነው ችግሩ? ከዛሬ በኋላ አላገኛትም።
እሱ ጥሩ ነገር ነው። ፈጣሪ እዛው እግሯን ያዝልን። ፍጥጥ ያለች ፈጣጣ እኮ ናት። እንደ ሴት እንኳን አይኗን አትሰብርም እኮ። እኔንማ ተጫወተችብኝ።
በቃ ሁልጊዜ የሚገርመኝ ባህሪ ነው። አንተ ከራስ ውጪ ስለ ሰው ምንም አታስብም ማለት ነው።
ቴዲ።
አገኘኸው?
ማግኘት እኮ አግኝቼዋለሁ፣ ግን
ስትገጥመው
ስገጥመው የብልግና ቃል ሆነብኝ።
ምንድን ነው ንገረኝ።
እንደ አብደሻል እንደ አንቺ ልጅ።
ኤስዬ በእናትህ ንገረኝ።
Okay ንገሪኝ ካልሽኝ
Hello የኔ ቆንጆ።
መስፍን ያገኘሁት የጎደለውን ፊደል ነው።
ምኑን?
እኔና ኢሳያስ ስራትን ስንፈልግ ስንፈልግ ውለን አሁን ኢሳያስ አገኘልኝ። ቃሉ ሲሞላ ግን ብልግና ነው። እሺ
ይሄ ወሬኛ ሴታ ሴት ካልጠፋ ፊደል አሁን ብልግና ላይ ወጥቶ መንጠልጠል ምን ይባላል?
አፍህን አትክፈት እሺ።
ኦ እኔ እኮ ምን እንደሚሻል፣ አንድ ፊደል ጎደለ ተብሎ አሁን ፍቅር ማጉደል ምን ይባላል? ልጅቷ ስትመናቀር ወድቆባት ሊሆን ይችላል። ወይ አንዱ ልክስክስ ኬክ ጋጋሪ ልሶት ሊሆን ይችላል። ኧረ እቺ ገና መዘዟ ብዙ ነው። እቺ ልጅ ምን ነው የዛኔ ጨፍልቂያት ቢሆን ኖሮ።
ቆርጠኛል፣ ያቅለሸልሸኛል። መጸዳጃ ቤት ሲሄድ ጠላት ሽልም ይበል እልም።
ምንም መፍትሄ የለውም።
መድኃኒት የለውም።
ምን ነበር ያልሽኝ?
የጻፉትን
ጽፌዋለሁኝ። ለማንኛውም ሰገራሽ ላብራቶሪ ትሰጫለሽ።
ከጠፋ ስንት ጊዜው።
እኔስ ፊደል ጠፍቶብኝ አይደል እንደዚህ የምዳክረው?
ይኸው መጣችልሽ። ምን እንደምትያት ጉድሽን አይቼ።
አዝዬ በዚህ ሰዓት የምን ሰላምታ ነው?
እናቴ ሰላም ዋልሽ?
ይህንን ስለማቅ ነው ወንዶችን የምጫወትባቸው።
ቴዲን ያደርጋል ብዬ በፍጹም አላምንም። ስለማይፈልግ አይደል እንዴ ከጋብቻ በኋላ ተባብለን ታቅበን ያለ ነው።
ሲፎግርሽ ነው ባክሽ። ደግሞ ልጅቷ እንኳን ተመችቷት አይደል እንዴ ኬኩ ላይ እንጋ እንዴ?
እራፍሽን ዝጊ። ያምሻል እንዴ?
ኧረ የራስሽ ጉዳይ። ሆ፣ ስለ ሰርግሽ ነግሬልሻለሁ።
ለማን?
ለማሚ።
አንቺ ልጅ ግን ያምሻል እንዴ? ከመንገድ ላይ ያገኘ መሰለሽ? ሽማግሌ ሳይላክ ጥሎሽ ሳይጣል ዝም ብለሽ እንደ መርዶ የምትነግራት አላማሽ ታሳብጂ ነው እንዴ አንቺ?
ምን ትንጨረጨሪያለሽ? ለራስሽ ብዬ ነው እንዴ።
እቺ እኮ መድኃኒት ያዘዘችልኝ ዶክተር ሳትሆን መድኃኒቴ ነው።
ስለ እሱ አልተቃወምኩም።
ታዲያ ስለምንድን ነው የተቃወምሽ?
አንደኛ ነገር ልጅቷ ስትመጣ የተደሰትከውን ያክል እንጋባ ስላት ተደሰትክ አይደለም? ወርቅ አጠገብ የነበረውን አበባ እንኳን አንስታ ስጠኝ።
አዜ አበባ መስጠት ነበረብኝ። በጣም ይቅርታ
ሌላው ደግሞ በኬኩ ላይ የተጻፈው ጽሑፍ
አዚ፣ እሱ ለእኔም ግልጽ አይደለም። በቃ ለምን አንተውም?
እንዴት ነው የምንተወው? ከልጅቷ ጋር እኮ የረጅም ጊዜ ግንኙነት ያላችሁ ነው የምትመስሉት።
እስከ ዛሬ ሳንተማ ደህና መሸህ።
እግዚአብሔር ይመስገን።
እስኪ አንድ ጊዜ ጸባጦስን ጥራልኝ።
የለችም ጌቴ።
እውነትህን ነው?
ምን አስዋሸኝ ጌቴ?
መቼ አገኛታለሁ?
ያው ነገ ይምጧ።
ቤቷን ልታሳየኝ ትችላለህ?
አላውቀውም። ያው እርሶ እሱ አሳይኝ ካላሏት።
በጭራሽ።
አቤት።
ደህና መሸህ።
እግዚአብሔር ይመስገን።
ይቅርታ፣ ጸጳጦስን ጠራልኛል። ጸጳጦስ
ጸጳጦስ? ማናት ጸጳጦስ?
እዚህ ግቢ ነው የምትኖረው።
ጸጳጦስ?
ተከራይ መሰለች።
አይ እንዲህ የምትባል ሴት እዚህ የለች።
የምትሰራው ቡና ቤት ነው።
ታዲያ አልመሸም?
ይቅርታ፣ ምሰጣት ዕቃ ስላለ ነው።
እዚህ ይጠብቃል፣ እጥራለሁ።
እሺ።
ማን ልበላት ስምህን?
ቴዲ። ቴዲ።
ማን ነው?
እኔ ነኝ።
በሰላም ነው ተፌ?
ቴዲ የሚባል ሰው ይፈልግሻል።
ቴዲ?
አዎ።
ወደ ቤት ሂድ፣ ነገ እደውልልሃለሁ በለው።
እቃ ልሰጣት ነው እያለ ነው።
ነገ በለው አልኩ እኮ። ያለ ፍቃድ ቤቴ ድረስ ለመጣ
ስልክሽ ዝግ ሆነብኝ።
ለመዝጋት አንተ ማስፈቀድ የለብኝ። ማን ነበር ያልከኝ ስምህን?
ቴዲ።
እንደ ትልቅ ሰው አስብ።
ከዚህ በላይ
ቀረሃል።
እሺ፣ አንድ ጥያቄ ልጠይቅሽ።
ቀጥል።
ኬኩ ላይ
ብዙ የተመራመራችሁ ትመስላላችሁ።
ብትነግሪኝ ደስ ይለኛል።
አልነግርም።
ለምን?
እንድትመራመሩ። Hello፣ ትሰማለህ? ከዚህ በኋላ በመንገድ ውስጥ እንዳትገባሽ።
ግን እንደዚህ አይነት ሴክስ አለ?
ትደርሺበት የለም ወይኔ ተነሽና ቡና ጠጥተን እንምጣ።
ስማ መስፍን፣ ተዘጋጅ።
ለምን?
የሚቀጥለው እሑድ የአዚ እናት ጋር ሽማግሌ እንልካለን።
ያማችኋል እንዴ እናንተ?
ምንድን ነው?
ትንሽ አታስቡ? እናንተ ተጋባችሁ ማለት እኮ ነገ ነው የምንጋባ ማለቱ ሴት ልጅ አለችን ሁሉ እሺ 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 ማለት ምንድን ነው?
አንተ ዝላይ እንዳይቀርብን እኛ ስለተጋባን ደግሞ እንጋባ ላትልህ ትችላለች።
ማ ቲጂ ከመርዝ ውጪ ሰው የሞከረውን ነገር ማድረግ እንደምትወድ ታውቃታለህ። እሺ መጋባቱን ተጋቡ፣ ግን ያዚህ ሚዜዎች እንዴት ናቸው?
እንዴት ናቸው ማለት?
ማለቴ ያው አሪፍ አሪፍ ከሆኑ ይመቸኛል ብዬ ነዋ። ልክ እንደ ባለፈው ሰርግ። ባለፈው ሰርግ ላይ አዳሜ ስትፈዢ መስፍንሻ ሚዜዎቹን ከነ አበባ በታኞቹ አይደል እንደጨፈጨፍኳቸው።
ዛሬ ደግሞ አበባ በታኞችም ተጨመሩ።
አላረክም ልትል እንዳይሆን ብቻ።
ተው እያልኩ ከአንዷ ሚዜ ጋር አብረህ ማደርን አውቃለሁ።
ይኸው ከመሄድ ባቡር ጋር ያጋጨኝ አበባ በታኞቹም ደርሷቸዋል።
የድንግጥ ትመስላለህ።
እባክሽን ወደ ዋናው ጉዳይ ትገቢልኝ።
ታፈቅረኛለህ?
አፈቅርሻለሁ የሚል ካሴት ማሳተም አለብኝ እንዴ? በቃ ከጋብቻ በፊት ምንም ነገር አላረግም ብዬ ታቅቤ አይደል ያለሁት? እሱ አይበቃ?
እሱን እንኳን እምቢ ብዬ ነው። ሚዳሽ ነኝ። ሞልቶ አንብበው።
ቲጂ በቃ ሰው ያደረገው ነገር ሁሉ መኮረጃ አይቀርብሽም። ኧረ በእናትሽ
ሞልቶ አንብበው ነው ያልኩህ እኮ።
ምንድን ነው? እሺ ቆይ አሁን ሚ ነኝ ምንድን ነው? ሚ ነኝ ሚሚ ነኝ ምንድን ነው ታዲያ? እሺ ሚጥሚጣ ነኝ
ምን?
ሚ ነኝ mistake ነኝ።
በቃ ዝም በል። ሚዜ ነኝ።
ለማ?
አዜ ሚዜ እንደሆነ አትጠይቀች። እንዳትነግሩ surprise እናድርገዋለን ብላኝ ነበር። አላስችል ብሎኝ ነው የነገርኩህ።
እና አንቺ ሚዜ ስለሆንሽ ነው እኔ surprise መሆን? ምን ነው ሌላ ሰው አታ ነው?
ምን ለማለት ፈልገህ ነው?
ማለቴ እኔም አንቺ ሚዜዎች ሆነን ሰው ሰርግ ላይ ሙሽሮቹን ጥለን ስናብድ ታይቶኝ ነዋ።
እንደሱ እንኳን ለማለት ፈልገህ አይደለም።
በዛ ላይ ደግሞ እኔም አንቺን መጋባታችን ስለማይቀር ያው ወጪ መቆጠብ አለብን ብዬ ነው።
እኔም እኮ ልጠይቅህ ነበር ጋብቻችንን።
እኮ የኔ ቆንጆ፣ እኔም ሳትቀድሚኝ እኮ ልቅደምሽ ብዬ ነው።
መስፍንዬ፣ አሁን ኬካችንን እንቆርሳለን።
እሺ።
ሙሽሪት ሙሽራው እንኳን ደስ አላችሁ፣ የአብርሃም የሳራ ሆነ ጋብቻችሁ። ሙሽሪት ሙሽራው በፍቅር ተስማሙ፣ በትዳር መካከል ልጅ ወልዳችሁ ሳሙ።
አንቺ ዶክተር ተብዬሽ አግብተሽም ተስፋ አይቆርጥም እንዴ?
ምን ተስፋ ይቆርጣ ብለሽ ነው?
የተማረውም ያልተማረውም ያ የሆነበት ዘመን ቢያገባ አይሻለውም? በዚህ በዚህ ግን ቴዲ ሳይሻል የሚቀር አይመስለኝም።
ማንም ሙሴ የለም እባክሽ።
ቆይ የደበቅሽን ነገር አለ?
ከነ ችግሩ 6 ወር ሞላን።
የምን ችግር?
ለማሚ ማማክሪያት ነበር፣ ግን አርፈሽ ተቀመጪ ለባል እንደዚህ ተብሎ አይነገርም አለች።
ምን አለ ግን ዝም ብለህ ከምታየኝ ብታግዘኝ።
እባክህ ደግሞ እንኳን ላግዝህ አንተም ለምትልጠው እንዴት እንደቀፈፈኝ እኔ ነው የማውቀው።
እኔ እኮ በጣም የሚገርመኝ ነገር መቼ ነው ይሄ አመለካከት የሚቀየረው?
አሁን ይሄ ነው ጥሩ አመለካከት? አታስብም? እኔ እንዲህ ተጨማለቅ የሰራሁትን እሷ መታ ልትበላ በሽንኩርት እንዲህ ተቃጥዬ አምቦ ድንጋይ ትውጣታለች። ይቀልዳል እንዴ? ከፈለገች ለምን ከጫካ ነው የመጣው አልሰለጠነም ብላ ለምን እርግፍ አድርጋ አትሆኝም?
ቆይ ምንድን ነው ችግሩ? እኔ ቀድሜያት ገባው ሰራው፣ እሷ ደግሞ ቀድማ ስትገባ ትሰራለች።
አረ የራሳችሁ ጉዳይ ነው። ለምን ዶሮ ችክና አድርገህ ሰርታ አትጠብቃትም ለመስፍኔ ስትል? ዋናው ነገር የኔዋ ባዩሽ መስራትን መስማት የለባትም።
እስማቷማ መች ይቀራል።
እሱም ሰርቷልና አንተም ሰርታ አብላኝ ብትለኝ በጥፊ አጠናግሪያት እንዲህ ስትልከሰከስ የተመታች ድመት ነው ማስመስላት። ስጋዬን ላሞራ ይስጠው ስልሽ ትጂ።
እንዴት?
አሁን እኮ ነው ከሽምግልና ላይ የመጣ ነው እንዴ። ገና ከአሁኑ መባላት ጀምረዋል።
ምን አጣላቸው?
ያው ሰልጥነናል ብለን ያመጣ ነው ፋሽን ነዋ።
ምን ልብስ
ወይ ልብስ። አቶ ቴዲ ወጥ ካልሰራው ብሎልሽ ጓዳ፣ አጅሪት አዜብ ደግሞ ሞቼ ነው ቆሜ እኔ እያለሁ ያለ ባህላችን ወንድ ልጅ ጓዳ ገብቶ ወጥ የሚሰራ ብለው ግብግብ።
እና በዚህ ተጣሉ።
ታዲያ ቤቷን በአንድ እግሯ አቆሟት ስልሽ ይኸው በቃ ቸኩሎ መጋባት እኮ ይሄ ነው ትርፉ። ለነገሩ እኛ ምን አገባን ቲጂ፣ እኛ ከእነሱ እንማራለን አይደል?
እና በምን ተስማሙ?
ያው የቤቱን ስራ አዜብ ልትሰራ፣ የወንዱን ስራ ደግሞ ቴዲ። ማለት የወንድ ስራ ይሄ እንግዳ ሲመጣ ማስተናገድ፣ ብሉ ጠጡ ምናምን ወዲህ ወዲያ እያልሽ ቤት ውስጥ ያሉትን እንግዶች ማለት ነው። እንደሱ እንዲሰሩ አስማማ ናቸው።
እኛም ስንጋባ የቤቱን ስራ በጠቅላላ የምሰራው እኔ ነኝ። እሺ
ቲጂዬ፣ እኔ እኮ ታኮሪኛለሽ። አንቺ እኮ አውቃለሁ የኔ እናት።
መስፍኔ አታግዘኝም ግን?
ወይ ምንድን ነው የማግዝሽ?
ሽንኩርት መላጥ፣ ድንች መላጥ።
ቲጂዬ፣ እኔ እንኳን ሽንኩርት ከረሜላን በአግባቡ ልጬ አላውቅም። ይቅርታ አድርጊ።
አቤት ያንተ ውሸት!
ጥርሴን አርግፎ በባዶ አፍ ያስቀረኝ ስልሽ ቲጂዬ፣ እንዴ ምን ነካሽ?
አሪፍ ራት ነው። አመሰግናለሁ።
ምስጋና ምን አመጣው?
ደስተኛ ስለሆንክ ይሆናላ።
እኔም ደስተኛ ነኝ። በተለይ እንዳንቺ አይነቷን አሪፍ ረዳት ከጎኔ በማግኘቴ ደስታዬን እጥፍ ያደርገዋል።
አዚ ምነው ችግር አለ?
አይ ይቅርታ፣ ልተኛ።
ውይ እስቲ ስቴኪኒ አምጪልኝ። ይህን ስቴኪኒ ጨረስሽው አይደል?
ኧረ እኔ አልጨረስኩም።
እና ማን ጨረሰው? አንድ ጊዜ ጆሮሽን አንድ ጊዜ ጥፍርሽን እየጎረጎርሽ የጨረሰው አንቺ አይደለሽም?
ኧረ እኔማ ጥፍሬንም ጥርሴንም ሙጀሌንም አወጣሁኝ እዛው ነው የምዶለው። እናቴ ትሙት እናንተ ናችሁ እንጂ የምትጥሩት። ታፈለጋችሁ ላሳያችሁ።
Hello አዚ፣ ጉድሽን ልነግርሽ ነው።
የምን ጉድ?
እስከ ዛሬ ስፍቂበት የነበረውን ስቴኪኒ አበራሽ ሙጀሌዋን የገደለችበት ነው።
ምን?
አባቢ ሙት ተጠቅማ እዛው ትመልሰው ነበር።
አዚ አዚ ምን ነው? ወንዳታ።
እኛም ያው ጥሩ ዋጋን የሰጠን።
ከባለቤቴ ጋር ልማክርና ተመልሼ መጥቼ አብረን እናየዋለን።
እሺ እሺ፣ የኔ ጌታ እሺ።
እሺ፣ ቻው።
ወንድ ሁሉ የሴት ተገዢ ሆኖ ይቅር።
እንዴት
ምን እንዴት ትለኛለህ? እየሰማሁ አይደል እንዴ ሚስቴን አማክሬ ልምጣ ሲል።
ታዲያ ልክ ነው።
ምድር አልጫ ተሰብስባችሁ አስደፍሩን።
እሺ እሱን ተወውና ስማ፣ የአዜን እርግዝና እንዴት አየኸው?
አንተ እሱ ነገር እውነት ነው እንዴ?
ያው ሲያስመልሳት ነው ያደረችው። ምልክቱ እኮ ነው።
ቴዲሻ በቃ ካረገዘችማ አለቀልሽ።
ለምን?
ያየችውም ያላየችውም ነዋ የሚያምራት።
ይመራታ። እኔ ደግሞ ከየትም ከየትም ብዬ አመጣላታለሁ።
አንተ ታደርገዋለህ ቴዲ፣ ይሄ የታወቀ ነገር ነው። አንተ የአንበሳ ወተት ሁሉ አማረኝ ብትል እዛው ጫካ ለማለብ ሄደህ ተበልተህ እንደምትቀር የታወቀ ነገር ነው።
ስማ፣ እኔ ጋር እንደዚህ አይነት ነገር ሲጀመር አላስለመድኳትም፣ ወደፊትም አላስለምዳትም። እሷ ራሱ እንደው ቢያምራት ቢያምራት እንኳን ደፍራ አትጠይቀኝም። ታውቃለች። እዛው አፍና አምቃ ትሞታታለች እንጂ አተነፍሳትም።
እና የለ ደርሶ
ታየዋለህ፣ በደንብ ታየዋለህ።
ይኸውልህ ይህን መድኃኒት ገዛና ትውጣለህ። በፍጹም እንዳታቋርጥ እሺ። በትክክል ከወሰድክ ቶሎ ትድናለህ።
አመሰግናለሁ ዶክተር።
Hi ዶክተር ተነስ፣ እንዴት ነህ?
እንዴት ነሽ የኔ ቆንጆ? ሰላም ነው? ታዲያስ እንዴት ነው?
ድክም ብሎኛል መሰለህ።
የዛሬው ታካሚ በጣም ሌላ ነው።
በጣም ይዛል እንዴ?
ግድ ነው ያለ እሱማ አልንቀሳቀስም ዶክተርዬ።
ዶክተር ሙት ሱስ አይዘኝ አልቀረ። ከሰሞኑን የራሴ ይዤው እንዳታገኘኝ ይፈራል።
አርገሽው ነው። ለነገሩ የዛሬው በጣም አሪፍ ነው ያመጣሁልሽ።
አየን የመድኃኔዓለም ይህ ልጅ ሊያሳየኝ ነው ማለት ነው።
እኔ ራሴ ያወቅኩት ማታ እኮ ነው።
እኔ እኮ ጧት ስትደውልልኝ እውነት አልመሰለኝም ነበር።
ሲያስመልሳት እኮ ነው ያደረችው።
በቃ ምልክቱ እኮ ነው ቴዲዬ። በቃ አሁን የገንፎውን ራሴ ነኝ የማዘጋጀው። ቤተሰቦቿ እንዳታስቸግር።
እሺ በቃ እኔ ደግሞ ለአንዳንድ ነገር የሚሆን ነገር ልስጥ።
ምንም አያስፈልግም ቴዲዬ፣ ሁሉ ነገር ሙሉ ነው።
አንድ አይሆንም።
እውነት በልሽ እንግዲህ እንዳልክ።
እሱ ልክ ነህ። እሺ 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 እሺ። ቴዲ መጣ። ቻው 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 ቻው።
እንደ ተነሳሽ እንደ እኔ ቆንጆ?
ይቅርታ እራት ሳልሰራ ተኛሁኝ አይደል?
ምንም ችግር የለም ይገባኛል። No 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 no፣ ሂጂና ተኝ።
እንዴት ነሽ የኔ ቆንጆ?
ቅድም እኮ ቴዲ መጥቶብኝ ነው ስልኩን የዘጋሁት።
ገብቶኛል። አሁን ታዲያ
እራት እየሰራ ነው።
ራት ከሚሰራ ይልቅ አሁን ትመጭልኝ።
እደውልልሃለሁኝ። ቻው ቻው እሺ፣ ቻው ቻው ቻው።
አንተ ግን አይደብርም እንዴ?
በዚህ ዘመን ማርገዝን የመሰለ ምን ነገር አለ ብለሽ ነው?
እናንተ ምን አሰብክ?
ቆይ እስከ ዛሬ ያየሽውን ሁሉ ስትኮርጂ አልነበር እንዴ ቲጂ? ዛሬ ምን ተገኝቶ ነው? ይኸው እኔን ራሱ እኮ ኮራጅ አድርገሽኛል። እርግዝና አማርኛ አይደል እኔ ራሱ።
እችንን ግን መስፍኔ ከጋብቻ በፊት ሊያውም ባንተ ባህሪ ልሞክራት አልፈልግም።
ቲጂ ለምን ወጥ የሆነ ባህሪ አይኖርሽም? በእናትሽ አንደኛው እኮ የትዳር መፍረሻ ምክንያት ይሄ የባህሪ መለዋወጥ እኮ ነው።
ኧረ እባክህ ልታስረግዘኝ ፈልገህ ነው እንዴ? አርፈተኛ።
ሰሞኑን ደግሞ ጣፋጭ ነገር እያማረኝ በጣም ተቸግሬያለሁ።
አደል? እርግዝናው እኮ ነው።
እርግዝና?
ታዲያ እንዴ ባህሪሽን ሁሉ እኮ ነው የሚለዋውጠው።
ስለምን እርግዝና ነው የምታወራው?
ባክሽ ተባኗል።
መስፍኔ ሙት አልገባኝም።
ኧረ እባክሽ እኔ እንኳን እርጉዝ ማን ዝም ብሎ ለይቼ አውቃለሁ። አይገርምሽም
ወይ አንተ መስፍን ሙት እያልኩ
እንዴ? አንቺ ባልሽ አሟል እንዴ?
አረገዘች አለ እንዴ?
ያየችው ሁሉ ያምራታል፣ ወደ ላይ ወደ ታች ይላታል ሲለኝ ነበር እኮ።
ኧረ እባክህ ዝም በል። ዝም ብሎ ይረግዛል እንዴ?
እኔ አርግዛለች ብሎኝ አይደል እንዴ እኔን ተሸክሜ የመጣሁት?
ኧረ እባክህ ምን መሰለ ነገሩ፣
አይ ወንዶች ምስኪን ፍጥረቶች ናቸው።
አይገርምም?
የአንቺ ስቴኪኒ ስንት ጉድ ፈጠረ።
እንዴ በጣም
በጣም።
እስኪ አስቢው፣ ሳላረግዝለት አረገዘችልኝ ብሎ እንዴት እንደተደሰተ።
ቆይ ግን አንቺ መውለድ አትፈልጊ?
ቴዲን እንደጠበቅኩት አላገኘሁትም አልኩሽ አይደል?
እና ሳትወልጂ ልታረጂ ነው?
እንፋታ አሏለሁኝ። ከቴዲ ጋር አልጋ ላይ ሳልደሰት በዛ ላይ ልጅ ወልጄ ምን አይነት ቀፋፊ ህይወት እንደሚኖረኝ ግን አስበሽዋል?
ማነው?
ማኔ ነኝ።
ምንድን ነው? አናግረኝ እንጂ። አዜብዬ ደህና አይደለችም?
እወድሻለሁ።
እኔም ወድሃለሁ ቴዲዬ።
ይሄ ቦርሳ የጠፋ መስሎ ነበር።
ይጥፋ እንኳን ቦርሳው ልጅቷ ጠፍታለች። ያላየሁት መስሎ ነው።
ደህና ደሪ።
ደህና አደርልኝ። አደራህና አደራህና ጌታዬ፣ አንተ ጠብቅልኝ።
በፈጠረሽ በፈጠረሽ ስልኩን አንሺው። በፈጠረሽ።
Hello፣
እጻ
ማልበል።
ቴዲ ነኝ።
ይቅርታ፣ ዕፃ አይደለሁም።
ጸን ታገናኘኝ።
በዚህ ስልክ እንኳን አታገኛትም።
እሺ፣ ሌላ የማገኝበት ስልክ አለ?
እሷ እኮ ከዚህ ሀገር ከወጣች ቆይታለች።
ድምፅሽ ግን የእሷን ይመስላል።
ብዙ ሰው ነው የሚለኝ።
በፈጠረሽ አምላክ፣ በፈጠረሽ አምላክ ፈልግሻለሁ።
የእኔ ወንድም እኔ ዕፃ አይደለሁም።
እና አንቺ ምን ብለሽ መከርሻት?
በጠረጴዛ ዙሪያ ተመካከሩ፣ ካልተሻሻለ ፈንጊው አልኳት።
የአባቴ አምላክ ይፈንግልሽ። እንደው የአንቺ መጨረሻ እንዲሁ ነው ቀረ።
ጉዳዩ እኮ ጊዜ የሚሰጥ አይደለም ማሚ።
ያሟሟሽ የአንቺ ምክር ከሰማች ያልተማረች መሀይም ናት። አወቅን ብላችሁ ያመጣችሁት ጉድ ትዳር እንደሚያፈርስ አታውቂም? ምን የዘንድሮ ልጆች እንደ መልካችሁ ጸባያቸው አላምራለ።
እና እሱ እየተደሰተ እሷ ላትደሰት ነው።
ትዳር እኮ ቀልድ አይደለም። ቢከፋሽም ዋጥ አድርገሽ ቢመታሽም ከሰው ደብቀሽ የምትኖሪው ኑሮ ነው። ትዳር ውስጥ ብዙ ችግሮች አሉ። ነፍሱን ይማረውና አባትሽ የለየለት ጠጭ ነበር። አገር ምድሩ ለምን አትፈቺውም ሲለኝ እናቴ በትዕግስት ነው የሚታለፈው ብላ ታግሼ በመቆየቴ እሱም ጸባውን ቀይሮ እናንተን እዚህ ለማድረስ በቃሁ። እናንተ ግን የእኛን ጥሩ ካለመማር ትቆጥታላችሁ። ትዳሯ ማሳመር ያለባት ራሷ ናት። ሴት ልጅ ብልጥ መሆን አለባት። ነግሬያታለሁ። ቴዲን የመሰለ ባል ይኸው እግሯ እስከሚነቃ ብትሄድ የትም አታገኝም።
ኧረ ሞልቷል።
አንቺ ምኑን ታውቂዋለሽ? ትዳር ያለው ትዳር መሰለሽ? ኑሮ ኑሮውን ሲል ሌላ ነገር ረስቶ ከሆነ የጎደለው እንዲያሟላ ማድረግ የእሷ ፈንታ ነው። አንቺ ግን አርፈሽ ተቀመጭ። ፈጣሪ አንድ ያደረገው መካከል መግባት ማለት ምን ማለት ነው?
ፈጣሪ አንድ ያደረጋቸው እንጂ አንዱ ብቻ ይደሰታል።
ይህን አመለካከትሽ አንቺ ስታገቢ እናየዋለን። አንቺ ግን ሰው ትዳር ውስጥ አትግቢ። አንድ ነገር ላስታውስሽ፣ አፈቀርኩ ብለሽ ትምህርትሽን አቋርጠሽ ትነፋረቂ አልነበረም?
ማሚ ደግሞ አሁን እሱ ጋር ምን ወሰደሽ?
ዝም በያ ታዲያ። ምን እንደ አዋቂ ትቀባጥሪያለሽ?
አጅሬ ሰሞኑን እንዴት ነው እባክህ? ይህን መጽሐፍ ተያይዘዋል። ምን ነው ችግር አለ እንዴ?
ምን ለማለት ፈልገህ ነው?
አይ እኔ ሌላ ጊዜ ስታነብ ማይ ስለ ምግብ አዘገጃጀት፣ እርጉዝ እንዴት እንንከባከብ፣ የቤተሰብ አያያዝ ምናምን ስታነብ ነው የማውቅህ። ምን ተገኝቶ ነው አሁን ይሄንን?
ያው ሁሉንም ነገር ማወቅ እኮ ጠቃሚ ነው።
እሱ ጥሩ ነው፣ እሱ አይከፋም።
ስማ፣ እዚህ መጽሐፍ ላይ አንብቤ ነበር። አንድ ጥያቄ ልጠይቅህ።
ምንድን ነው?
አንድ ወንድ አንዲትን ሴት አልጋ ላይ ሊያስደስታት የሚችለው እንዴት ነው?
ምርጥ ጥያቄ። አንድ ወንድ አንዲትን ሴት አልጋ ላይ ሊያስደስታት የሚችለው እንዴት እንደሆነ ታውቃለህ? ጠዋት ከእንቅልፏ ሳትነሳ ቀድሟት ብድግ ብሎ ይነሳና ወጥ ቤት ገብቶልሽ ሽርጡን አሸርጦ ቡላውን አገንፍቶ ሀኒ ቁርስ ደርሷል ብሎ ይቀሰቅሳትና እዛው በተኛችበት ትኩስ ትኩሱን በአፏ ሲለቅባት አልጋ ላይ አስደስታት ማለት ያደ ምን ትፈልጋለህ እንዴ?
ቀልደህ ሙተሃል።
ምንድን ነው አንተ ደግሞ በሆነው ባልሆነው?
የተጎዳ ትመስላለህ።
ስለመጣሽ አመሰግናለሁ።
በተደጋጋሚ ስትደውልልኝና ሞታለሁ ብለህ message ስትልክልኝ አሳዘንከኝ።
በድጋሚ ላመሰግንሽ እወዳለሁ።
ቤት ገብቼ ሳጣው እንደወሰድከው ገባኝ።
ያው ቦርሳሽን ብለሽ ስትመጪ በዛው ስለ ኬኩ ትነግሪኛለሽ ብዬ አስቤ ነው።
አንተ ላለማግኘት ስል ተውኩት። ይገርምሃል፣ እዚህ ውስጥ ያሉ ቱሪስቶችን በማጣቴ በጣም ተጎድቻለሁ።
በጣም ይቅርታ።
ላጠፋው ጥፋት እንኳን አራት ፊደሎች አይክሱኝ። ለመሆኑ ለምንድን ነው የፈለግከኝ?
አንደኛ ይህን ቦርሳሽን ልመልስልሽ፣
አልፈልገውም። ወደ ሁለተኛ ጉዳይ ትገባ።
ሁለተኛ የምወደው ትዳሬ ሊፈርስ ነው።
ታዲያ እኔ ምን አገባኝ?
እርጅኝ።
ዛሬም ኬኩ ላይ ናችሁ?
አይ
እሱ ባለመሆኑ ጥሩ፣ ሌላ ከሆነ ግን በመነጋገር ፍቱት።
ይሄን ችግሬን ከአንቺ ውጭ ሊፈታልኝ የሚችል ማንም ሰው የለም።
አትሳሳት። እኔ የነብይነት መንፈስ የለብኝም።
መምህሬ እንድትሆኝ እፈልጋለሁ።
ምን?
መምህሬ እንድትሆኝ እፈልጋለሁ።
አልገባኝ።
ለሚስቴ።
ለቁም ነገር መስሎኝ ስራዬን ጥዬ መጣሁ።
እሱማ ለቁም ነገር ነው። በህይወቴ ግንኙነት የጀመርኩት ከእሷ ጋር ነው። ሁለታችንም ስንጋባ ድንግሎች ነበር። እያደረግን ያለነው ነገር ለእኔ ደስታዬ ነበር። ለእህቷ አለመቻሌንና አልጋ ላይ እንደማላስደስታት ስትነግራት ሰማሁ።
ታዲያ እኔን የፈለግከኝ መቻልን የሚያረጋግጥ የምስክር ወረቀት እንድሰጥ ነው?
እስቲ በእኔ ቦታ ሆነሽ አስቢው።
አንተ ቦታ መሆን አልችልም።
የምልሽ ግን ይገባሻል?
ምን አድርጊ ነው የምትለኝ?
ከወሰድኩት wallet ሽ ውስጥ የመጨረሻ ዓመት የርቀት የስነ ልቦና ተማሪ መሆንሽን አውቃለሁ። ከዛ በላይ ደግሞ በህይወት ባለሽ ተሞክሮ ከማንም በላይ እንደሆንሽ እገምታለሁ።
ተመርቄ ስራ ከጀመርኩ 2 ወር አልፎኛል። ስለዚህ ሰዓት የለኝም። ሌላ መምህር ብትፈልግ ይሻላል።
እና ልትረጂኛች?
እንደዚህ አይነቱን ሀሳብ እችላለሁ ብሎ መቀበል ይከብደኛል። አዲስ ነገር ካለ እደውልልሃለሁ።
የተማርሽው እኮ እንደኔ አይነቱን ችግረኛ ለመታደግ ነው።
ኧረ በእናትሽ ቲጂ፣ ኧረ በእናትሽ
አሁንም እውነቱን አትናገርም?
ነገርኩሽ አይደል እንደ እውነቱንማ።
ትናንት ስልኩን የዘጋው ከሴት ጋር ስለነበርክ ነው።
ቲጂዬ፣ እኔ ከአንቺ ውጪ ሴት የሚባል ነገር አላውቅም። ስጋዬን
እና ለምን ስልኩን ዘጋ?
ያው እንደተለመደው አዜብና ቴዲ ተጣልተው ስንዳኛቸውን አደር ነው።
ጠይቃቸዋለሁ።
እንደውም ኧረ ትምጣ ሲሉሽ ነበር።
በምን ተጣልተው ነው?
ያለ ሰርግ ብንጋባ ኖሮ ያወጣነው ወጪ ለልጃችን ይሆን ነበር ብለው ተጣሉ።
ማነው ስለ ውጭ ያወራው?
አዜብ ናታ።
አንድ ነገር ልንገርህ፣ እኔ አዜብን አልከተልም። ቴዲ ትክክል ነው።
ይሄ ምን እስከ ዛሬ አዜብን ስትኮርጅ አልነበር? እሷው ትሻልሻለች እባክሽ።
በህይወት ተመክሮዬ ካገኘሁት ልምድና በትምህርት ባገኘሁት እውቀቴ አንድ ላይ አጣምሬ ነው ማስተምርህ።
እሺ።
ትዕዛዝ 1፣ እኔ ካልኩ ውጪ ያንተም ሆነ የሌላ ሰው ሀሳብ መተግበር በፍጹም የተከለከለ ነው።
እሺ።
ትሰማለህ? ትልቁ ተራራ ጫፍ ላይ ለመድረስ ብዙ አቋራጭ መንገዶች ቢኖርህም አንተ መጠቀም የምትችለው አንዱ መንገድ ብቻ ነው።
እሺ።
ትዕዛዝ 2፣ እኔን በተመለከተ ምንም አይነት ጥያቄ መጠየቅ በፍጹም የተከለከለ ነው። ትዕዛዝ 3፣ በማንኛውም ንክኪ ወቅት ስሜትህን መቆጣጠር ግዴታ ነው። ሌላውና የመጨረሻው የምጠይቅህን ጥያቄ በሙሉ ባለመዋሸት ትመልስልኛለህ።
እሺ።
በግንኙነት ወቅት ችግሬ ነው ብለህ የምታስበው ነገር አለ?
አይ ኧረ ምንም የለም። ያው ሁሌም እሷን ማስደሰቴ ነው የማውቀው።
በቅድሚያ ማወቅ የሚገባ ነገር ትዳር በብዙ መንገዶች ሊፈርስ ይችላል። በኢኮኖሚ፣ በሱስ፣ በስንፈተ ወሲብ፣ ሌላም በብዙ ነገሮች። እነዚህ ሁሉ ነገሮች ግን በመነጋገር ሊፈቱ ይችላሉ። ሚስትህን ትወዳታለህ?
እጅግ በጣም እወዳታለሁ።
ከመጋባታችሁ በፊት ሌላው እንዳታውቅም ብለኸኛል። ቴዲ፣ ህጋችን እየጣስክ ነው። የምጠይቅህን መልስልኝ እንጂ።
አዎ።
እርግጠኛ አትመስለኝም። አንድ ሰው ሳያነጻጽር አንዱን ጎበዝ ሌላውን ደግሞ ደካማ ነው ሊል አይችልም።
አልገባኝም።
አንተን ከልጅነት ጀምሮ ሽሮ እያበላን ብናሳድግህ ለአንተ ሽሮ ወጥ ተወዳጅ ምግብ ይሆናል። ነገር ግን አንድ ቀን ክትፎ ብናበላ ወይ ክትፎ አሊያም ሽሮን ትመርጣለህ። ለምን ይመስልሃል?
ያው ሁለቱንም ስለቀመስኩ።
ትክክል። ሚስትህም ከአንተ ሌላ የምታውቀው ስላለ ሊሆን ይችላል ያንተ ደካማነት የታያት።
ባለፈው አንድ ነገር ደብቄሻለሁ። እዚህ ካምፓስ እያለች ፍቅረኛ ነበራት። የእሷም የኔም ቤተሰቦች ድንግል እንደሆነች ስለሚያውቁ እኔም ያው ዝም ብዬ አገባኋት።
ከተጋባችሁ በኋላስ ትጠረጥራታለህ?
በፍጹም ታማኝ ሚስቴ ናት።
ለምንድን ነው የምትጨቀጭቀኝ?
ምን ማለት ነው ቲጂ? እኔ አፈቅርሻለሁ እኮ።
ትዳር አትወድማ። ለምን ጊዜን ካንተ ጋር በከንቱ አጠፋለሁ?
አረ ድብና አድርጌ ነው የምወደው ቲጂዬ። ትዳርን የመሰለ ቆይ እሺ ምን ነገር አለ?
ለማንኛውም ከነገርኩ ሰው ጋር ቅዳሜን በአሪፉ እያሳለፍኩኝ ነው።
ከወንድ ጋር?
አዎ።
አንተ ባለጌ! የሰው ሚስት ማባለግን አተው።
ኧረ ዝም በል። ሰውየው እኮ ባለስልጣን ነው።
ይሁና ሺህ ጊዜ የፈለገ ባለስልጣን ይሁን። እንደ ህገ መንግስቱ እኮ መብታችንን እኩል ነው የደነገገው። በሚስት ቀልዳለህ እንዴ? እንጋደላለን በይው።
ለማንኛውም እደውልልሃለሁ።
ይኸው ቲ hello።
ለግንኙነት የስጋ ፍላጎት ብቻ ሳይሆን የአእምሮ መነቃቃትም አስፈላጊ ነው። አእምሮ ከስጋ ጋር አብሮ ከተሰፋ አንተ የምትፈልግበት ደረጃ ላይ መድረስ ትችላለህ። አንተ ተደስተህ ሌላውን ማስደሰት ትችላለህ። የድሮ ማንነትህን እርሳው። አሁን ሁሉን ማሸነፍ የምትችልበት ጉልበትና ጭንቅላት አለ። ሌላው የሚስትህን የስሜት ደረጃ ማወቅ ተገቢ ነው። ወደ አልጋ ከመሄዳችሁ በፊት እሷን በተለያዩ ነገሮች ማስደሰት መቻል አለብህ።
እነዚህን ነገሮች ተጠቅመን አናውቅም። በቃ ያው አልጋ ውስጥ እንገባለን፣ የተለመደውን ነገር እናደርጋለን።
ከአንተ እንዲመጣ ፈልጋ ሊሆን ይችላል።
ምን እንደምትፈልግ ካልነገረችኝ እሷ እኔ በምን አውቃለሁ?
ሚስቴ የተማረች ናት። ከበስተጀርባ አንድ ነገር እንዳለ ይሰማኛል። ከአሁን በኋላ ሚስት አንተ እንደምትፈልገው አይነት ፍቅር እንድሰጥ ትፈልጋለህ?
አዎ።
ፍቅርን ስጣት፣ ደባብሳት፣ እቅፍ አድርገህ የልብ ትርታዋን አድምጥላት። እሷ ተደስታ እስክታበቃ ድረስ አንተ ስሜትን መቆጣጠር አለብህ።
አዜ እንድንነጋገር ፈልጌ ነበር።
ስለምን?
ስለ እኔና ስለ አንቺ፣
ስለእኔና ስለአንተ ምን
ስለ ፍቅራችን፣ ስለ ትዳራችን።
ነው? የሰማኸው ነገር አለ እንዴ?
ኧረ የለም።
ታዲያ?
አዚ ስለ ፍቅራችን ማውራት እኮ አሪፍ ነገር ነው። በኑሯችን ደስተኛ ነሽ?
አሪፍ ነው።
ደስተኛ ግን አትመስይኝም።
ታዲያ ደስተኛ ያልሆንኩበት ነገር እንዳለ ካወቅህ ደስተኛ ልታደርገኝ የምትችለው አንተ ትመስለኛለህ።
ብንነጋገርበት ደግሞ የተሻለ ነው።
ደስተኛ ነኝ አልኩ።
እኔን ግን አልጋ ላይ ደስተኛ ልታደርጊኝ አልቻልሽም።
ማ እኔ እንዴ?
ቆይ አዜ፣ እኔ እኮ ስሜትሽን ልረዳው አልቻልኩም። ቆይ እስቲ ንገሪኝ አዜ፣ እኔ ደካማ ነኝ?
ባሌ ጥሞኝ የምኖር ሰው ነኝ።
አዜ እወድሻለሁ። እባክሽ እንዳጣሽ አልፈልግም።
እኔም እንዳንተው ነው የማስበው። ምንድን ነው ይሄ?
ድሮ ቢሆን ቀምተሽኝ ትበይ ነበር።
ታዲያ እሱ ድሮ ነው። በድሮና በአሁን መካከል ልዩነት እንዳለ አታውቅም?
አዚ እኛ ያውንን አልተቀየርንም። አዚ ፍቅር እኮ አያረጅም።
ውይ ድክም ብሎኛል፣ ልተኛ።
አዜ
ቢያንስ ያለችበትን ባቅ ሄጄ አገኛት ነበር። ከዚህ በኋላ እንኳን የማገኛት አይመስለኝም። ወይኔ ቲጂ እንዴት እንደናፈቀችኝ።
እኔ ግን ለእሷ እንደዚህ ትሆናለህ ብዬ አላስብም ነበር።
አካንተ ደግሞ ማፍቀሬን ለመግለጽ የግድ እንዳንተ ወጥ መስራት አለብህ። ምቀልደውን ሁሉ እውነት ታደርገዋለህ።
በልሽ እሱን ተውና አሁን መድኃኒቱን አመጣልኝ አላመጣልኝ?
መምጣት አምጥቼ እልሃለሁ፣ ግን አንተ ትምህርት ጀምሬያለሁ ብለኸኛል ነበር።
ኦ ይኸውልህ፣ በዚህ ነገር ባላምንበትም ለትዳሬ መቃናት ሲባል የማልከፍለው መስዋዕትነት የለም።
Hello፣
ጸዬ ጉድ ሆንኩልሽ።
ምን ሆንክብኝ የኔ ጌታ? Hello።
ይቅርታ አስደነገጥኩሽ።
አይ ችግር የለውም። በሰላም ነው ቤት ሰዓት የደወልከው?
ባለፈው አንቺ አትውሰድ ያልሽኝ መድኃኒት ትላንት መስፍን የሰጥቶኝ ነበር። ዛሬ ውጭ ቤት ስገባ እዚያ የለችም። ሆስፒታል አዳሪ ናት።
እንደሱ ማድረግ አልነበረብህም። በል አሁን ልል የምችለው ነገር አንድ ነገር ብቻ ነው። ቻል አድርገህ ተኛ።
ቆይ አንተ የምታውቀው ነገር የለም?
ነገርኩህ እኮ ለምንድን ነው እረፍት የምትወጪው ብዬ ተሟግቻታለሁ። ከዚህ በላይ ምን ላድርጋት?
ለእኔ ብለህ ዝበል።
እና ታዲያ
ለእኔ ብለህማ አይደለም፣ እዛው ለራስ ብለህ በስራ ሰበብ አይን አይኗን እያየ ለመዋል ብለህ ነው እንጂ።
ኧረ እባክህ
ምን ኧረ እባክህ ትላለህ? ለእኔ ብታስብ ኖሮማ ትደውልልኝ ነበራ።
እኔ እኮ ቆይ ከአንተ ጋር ተስማምታ ትውጣ ከሌላ ወንድ ጋር ትውጣ እኔ በምንድን ነው የማውቀው?
ምን ቆይ አንተ እንድንጣላ ስትፈተፍት አልነበረ? አንደኛ የወሬ ምንጩ አንተ አይደለህ?
እሷ እንዳትጎዳ ብዬ ነው።
ተው እንጂ አንተ ኔቶ ነህ ምንድን ነህ? እሷ እንዳትጎዳ ብለህ እኔን ስትከተክት የኖርከው ሰማኛለህ? አሁን የት እንዳለች ትናገራለህ አትናገርም?
ቆይ ዝም ብለህ ከምንደነፋ ለምንድን ነው በአካል የማንገናኘው? ምን እንትን ይላል?
Hello hello፣ ወይኔ መስፍኔ ጆሮዬ ላይ
ቴዲ ነው። Hello ቴድ፣
እሺ፣ አንቺ ጋር ከሆነ ያሉት ቢሮሽ።
የት አልከኝ? እሺ መጣሁ መጣሁ። እሺ አንተ ወይኔ እግዚአብሔር ነው አወጣን ዛሬ። እንኳን ቢሮ ውስጥ አልሆንን።
ምንድን ነው?
ቴዲ እኔ ቢሮ ውስጥ ነው። ቻው ቻው ቻው። Hi ቴዲ፣
እንዴት ነሽ የኔ ቆንጆ? የት ሄደሽ ነው?
ታካሚ ላይ።
ዛሬ እኮ የፍቅረኞች ቀን ነው። አንድ ስጦታ ይዤልሽ መጥቼ ነበር።
ቀደምከኝ እንጂ እኔም አስቤበት ነበር።
እስቲ ገመች።
ቁልፍ።
የምን ቁልፍ?
የሆስፒታል ወይም የክሊኒክ? ምን ነው አሳየኛ። ቁጭ በል።
ሄሎ፣
ስማ፣ ናዝሬት እንድንሄድ ፈልጌ ነበር የደወልኩልህ።
መቼ?
ዛሬ።
ለምን?
አንደኛ መስሪያ ቤታችን ነገ ሁለተኛ ቅርንጫፉን ይከፍታል።
ሁለተኛ?
ሁለተኛ እኔ እዚያ ስለሚሄድ ያንተ ትምህርት መቋረጥ የለበትም።
ታዲያ ባለቤቴን ጥዬ?
ጥላት በመሄድ ማግኘት እንደምትችል ካመንክ እንሂድ።
አልገባኝም መምህር።
ሰነፍ ተማሪ ቶሎ አይገባው። አንተ ውጪ በማደር እሷ ማትቃወም ከሆነ ፍቅር ሳይሆን ኑሮ እንዳስተሳሰራችሁ ትረዳለህ።
አንቺ ምን ሆነሽ ነው የጠፋሽው?
ምን ላድርግ ብለህ ነው?
ቆይ ግን እንደዚህ ያጠፋሽ ምንድን ነው?
እወደው የነበረ ሰው ላገባው እየፈለኩ ውሸታም ሆነ፣ አልለወጥ አለ። ስለዚህ መንገዴን አስተካከልኩ።
ኧረ እሱ እየደወለ እየጨቀጨቀኝ ነው።
ትዳር ላለመያዝ ያለ የሌለ ዘግናኝ ነገር ይነግረኛል። በእውነት አስጠላኝ። አሁንማ ሌላ ላገባ አስቤያለሁ።
እሱማ ከሆነ ባለስልጣን ጋር ናት አለኝ።
አልለወጥ ላለ ሰው መልሱ ይሄ ብቻ ነው።
በቃ እሺ፣ እደውልልሻለሁ። ቻው።
እሺ ቻው።
አንተ ግን ስታገኛት ተጠንቀቅ። እንደነዛ ክፉ ሰዎች አሲድ ምናምን ነገር እንዳታስብ። ብትጠነቀቅ ይሻላል።
ምንድን ነው ያልከው?
ወጣት ነህ፣ ብዙ ነገር መስራት የምችል ሰው ነህ። ካሁኑን እስር ቤት ገብተህ ለአንተ አስቤልህ ነው።
አንተ ግን እኔ እንዴት ነው የምታስበኝ? በእናትህ
ለአንተ ብዬ እኮ ነው።
እንደ አውሬ ነው እንደ እኔን የምታስበኝ? ልጅቷ እኮ እሺ እምቢ ማለት መብቷ ነው አይደል? ደግሞ ጸባይ ማሻሻሌን አይታ አብራኝ ልትሆን እድሉ ልትሰጠኝ ትችላለች እንጂ እንደዚህ ዘግናኝና እንስሳዊ አስተሳሰብ ያለኝ ይመስላል?
ኧረ እኔ እንደዛ አላልኩም።
ነው አንተ እንደዚህ ታደርጋለህ?
ኧረ እኔ ለአንተ ብዬ ነው። እኔ እንደዚህ አይነት ነገር ኧረ በፍጹም እኔ ለአንተ ብዬ ነው።
ዝበሊ ምን አባ ለእኔ ብለህ ትላለህ? አንተ በሰው አምሳል የተሰራ ሰይጣን ነህ።
ልክስክስ ሰይጣን ምን ይመስላል? በእናትህ ሴታ ሴት።
ዛሬ ምን ተገኘ?
ባለፈው ናዚስ ልጅ ብለኛ ነበር። ታዲያ ለምን ዛሬ አንሄድም?
እኔ ተወልጄ ያደግኩት በአንዲት ጠባብ ክፍል ውስጥ ሲሆን እናቴ ሴተኛ አዳሪ ነበረች። አልጋችን መተኛችን ብቻ ሳይሆን እንጀራ ማብሰያችንም ጭምር ነበር። እንደምንም አደግኩ። በፈተናና በችግር ማትሪክ ተፈተንኩ። ማትሪክ መጣልኝ። የሰፈራችን የመጀመሪያዋ ማትሪክ አምጪ ስለነበርኩ እንደ ጉድ ተወራልኝ። እኔ ግን እንደ ሌሎቹ ዩኒቨርሲቲ ገብቼ ልማር አልታደልኩም። እናቴ በጠና ታማ አልጋ ላይ ወደቀች። አብስለን የምንበላበት አልጋችን የበሽተኛ አልጋ ሆነ። ከእናቴ ብሻል ብዬ የቀን ስራ መስራት ጀመርኩ። ኑሮ ከበደ። ከሰፈራችን ራቅ ብዬ እናቴ ትሰራው የነበረውን ስራ ዘመናዊ አድርጌ መስራት ጀመርኩ። ገንዘብ መጣ። እናቴን አሳከምኳት። ያኔ የእኔ ፍላጎት ሌላ ነገር ላይ አረፈ። አንድ ፈረንጅ ደንበኛዬ የትምህርት ፍላጎት ያውቅ ነበርና ወደ ሀገሩ ሲሄድ የትምህርት ማስረጃዬንና አድራሻዬን ይዞ ሄደ። ከዛም የርቀት ትምህርት የምማርበትን እድል ከፈተልኝ። ትንሽ ብር ይልክልኝም ስለነበር ስራዬን አቁሜ ትምህርቴን መማር ጀመርኩ። እድለኛ አልነበርኩምና ፈረንጁ ሞተ። ከዛ ትምህርቴም እንዳይቋረጥ ኑሮም ለመኖር ስል ያቋረጥኩትን ስራ መስራት ጀመርኩ። ይገርምሃል፣ እናቴን ሁሌም የማመሰግንበት አንድ ነገር አለ። ምንም በድህነት ብታሳድገኝም በራሴ እንድተማመን አድርጋ አሳድጋኛለች። አሁን ደግሞ የተሻለ ኑሮ እየኖርኩ እገኛለሁ። ከዚህ በኋላ ደግሞ የምጠብቀው የውጭ እድል አለ። እሱ ሲሳካ ደግሞ የበለጠ ሰርቼ ሀገሬን እረዳታለሁ።
የውጭ እድል?
አዎ፣ አንድ የምጠብቀው የትምህርት እድል አለ።
ከባልሽ ጋር ያሳለፍሽበት ሆቴል ይዘሽኝ የመጣሽው ትዝታሽን ላስረሳሽ ፈልገሽ ነዋ።
ታዲያ ምን ላድርግ ብለህ ነው?
እውነቴን ነው የምልሽ። የራሷን ስሜት ተከትላ የምትኖር ሴት ብትኖር በዚች ምድር ላይ አንቺ ብቻ ነሽ። ላደንቅሽም እፈልጋለሁ። በነገራችን ላይ በግንኙነታችን ደስተኛ ነሽ እንዴ?
ስለተመቸኝ እንጂ ባትመቸኝማ ኖሮ ይህን ያህል ጊዜ አብረን ባልቆየን።
የምትገርም ልጅ ናት።
ማናት? አሁን ማፍጠጡን ተውና ለልጅቷ message ኡን ጻፍላት።
ወይ እች ልጅ ፈረደባት እንደው።
እውነቴን ነው። ሆቴል ውስጥ አብሮ መታየታቸውን ነግሬህ የለ?
ምን አገባሽ ታዲያ አንቺ ቴዲ እንደሆነ ተሽዋል።
አይ እሷን ለማናደድ ነው።
ምን አገባኝ። Message ላክላት።
ምንድን ነው?
ከማላቃቸው ሰዎች የሚላከው መልእክት በጣም ያስቀኛል። ሙልጭ አድርገው እኮ ነው የሚሰድቡኝ።
መጣ።
እንዴ ወዴት ነው?
መጣ።
ቅድም እኮ ስለ እናትሽ አልጨረስሽልኝም።
እውነት እሷ አሳስቦ ነው?
አዎ በእውነት።
እሷማ እኔን እዚህ ምድር ላይ ብቸኛ አድርጋ ወደማይቀርበት ሄዳለች።
በጣም አዝናለሁ።
ምንም አይደል።
ነው ምን መሰለሽ፣ ለዛ ነው ተነጋግሮ ተስማምቶ መኖር ያለብን ነገሮች ይመስለኛል። ደግሞ በጣም ቆንጆ ልጅ እንዴት እንዴት እንደምታምሪ በስመ አብ።
ግባ እንጂ።
ዶክተር ዶክተር፣ እዚህ ድረስ የመጣሁት አንተን ብዬ አይደል? ዶክተር። ወንዶች ከኛ ከሰዎች እኩል አደረጉሽ አይደል?
እሱን ተይውና ባልሽን ጥለሽ የወሰለች ነው።
ማ እኔ አዜብ?
እንዳንቺ ከማንም ወንድ ጋር የምጋደም መስልሻለሁ እንዴ?
እና ልታክሚ ነው የመጣሽ?
ስለሱ አይመለከትሽም።
ንገሪኝ። በመነጋገር ሊፈቱ የሚችሉ ነገሮች እንዳሉ ላስተምራችሁ እችላለሁ።
ማ እኔ አዜብ ነው አንቺ የምታስተምሪኝ? መጀመሪያ የራስሽን ህይወት ለውጪ። እካካ።
አልናፈኩሽም?
በአንድ ቀን
እኔ ግን ናፍቀሽኛል።
ጥሩ ነው።
ትላንት የት ነው ያደርሽው?
ቤቴ።
ቢሮዬ አንድ ሰው መጥቶ ነበር።
እና
እሺ እንዳምነሽ የዚህን ሁለቱንም ጆሮ ጌጥ አሳይኝ።
በቃ ትናንት ከአንተ እንደተለየሁ ጠፍቶብኛል።
ውሸታም።
ማ እኔ ነው ሽታ?
አዎ አዎ።
እኔ
ቆይ አንቺን አንቺን ስላልኩ ስላፈቀርኩሽ ትዳሬን ስላከበርኩ ንገሪኝ እስቲ ያጎደልሽብኝን ፍቅር ከነገ ዛሬ ትሰጭኛለሽ እያልኩ ስለጠበቅኩ
መታኸኝ።
እንኳን ልመታሽ እኔ መቆጣት አልፈልግም። ምክንያቱም አፈቅርሻለሁ። እባክሽ እባክሽን አዚ ወደ ትዳርሽ ተመለሽ።
በቃ ይቅርታ። ቤት ውስጥ አንተ ስላልነበርክ ከዶክተር ሰናይት ጋር ለመዝናናት ናዝሬት ሄድን። ከዛ ዶክተር ሰናይት ጠፍታብኝ ስፈልጋት ያቺ አንተን አዳነች የተባለችው ሴተኛ አዳሪ ያገኘኋት። ገርመሃል። እሷን ሰላም ስላት አንደኛው ጆሮ ጌጥ ወድቆብኝ ነበር ማለት ነው።
አዜብ እንዳገኝሻት ለምን አልነገርሽኝም?
ምን ይጠቅምሃል ብዬ ልንገርህ። እኔ እኮ ትዳራችሁን ላፈርስ ሳይሆን ላቃና ነው የምደክመው ያለሁት።
አንቺ እንዳንጣላ ብለሽ ደበቅሽላት። ፈጣሪ ግን የልቤን ንጽሕና አይቶ አጋለጣት።
ዋናው ይቅርታ አድርገህላት ትዳራችሁ መቀጠሉ ነው።
እሱንማ ብዬ ቅር አልኳት።
አንተ ሁሌ ንጹህ ሰው ሁን። ፈጣሪ ለሚበደሉ እንጂ ለሚበድሉ አያውግንም።
በእናትህ ሰው አይማርም አይሻሻልም። ምንድን ነው እሺ ጥላይ መጥፋት አሁን ምን ይባላል?
አንተስ በጥፋትህ ነው ጥላ የጠፋችው።
አዎ እሱማ እውነትህን ነው፣ በድያታለሁ። በቃ ልክሳት እድል ስጭኝ አልኳት፣ እምቢ አለች።
ይኸውልህ መስፍኔ፣ አንተ የእውነት ተስተካክለህ እሷን የምትክሳት ከሆነ እኔ ከየትም ከየትም ብዬ ይዣት እመጣለሁ።
እውነትን ነው ቴዲ፣ የት እንዳለች ታውቃለህ?
የቤተሰቦቻችን ትዳር ለዓመታት ጸንቶ የኖረው ለምን እንደሆነ ታውቃለህ? በመተሳሰብ፣ በመፋቀር፣ በመተማመንና በትዕግስት ነው። ስለዚህ አንተም በመነጋገር የምታምን ሆነ ጥሩ ቤተሰብ መስረት።
ለፍቅር ሲባል ምንም ነገር ይደረጋል ብለህኝ የለ ባለፈው?
የሰጠሁህን የቤት ስራ ጨረስክ?
አዎ ቲጂዬ፣ አንብቤ ጨርሻለሁ። ያው ግዛ ያልሽኝንም መጽሐፍ ገዝቻለሁ።
እና እንዴት ነው ታሪኩ ተመቸህ?
ምን ይመቸኛል እባክሽ፣ ዋናው ገጸ ባህሪ አናዶኛል። ያቺን የመሰለች ሚስት እያለችው በእሷ ላይ መደረቡ ተገቢ አልነበረም።
ሌላስ ምን ተማርክ?
ሌላው ያው በትዳር ላይ መዋሸትና ከማንም ጋር መንዘላዘል መጨረሻው እንደማያምር ተምሬበታለሁ።
በቃ እሺ፣ ፍቅር እስከ መቃብርን አንብብና 3 ቀን ሊፈጅብህ ይችላል። እንደጨረስክ ደውልልኝ።
እንዴ 3 ቀን ሙሉ? ኧረ እኔ ዛሬ ሌሊት አንብቤ ጨርሰዋለሁ።
ያን ሁሉ page በአንድ ሌሊት?
አንብበው እንጂ ጻፈው አላልሽኝ አይደል?
ጥሩ።
ቆይ ግን አንቺ ቲጂዬ ምንድን ነው? እኔ እኮ ግራ ገባኝ። ይህ ሁሉ መጽሐፍ የምታስነብቢኝ ይቅር ልትይኝ ነው ወይስ ደራሲ ልታረጊኝ ነው? ጻፊ ልታረጊኝ ነው? ምንድን?
እሱ ከፍቅር እስከ መቃብር ማንበብ በኋላ ይመለስልሃል።
በቃ እሺ፣ ቻው ቻው። ይኸው አሁኑን እጀምረዋለሁ። ቻው።
ምግብ ማብሰል አልችልም ብለኸኛል ነበር
ምን አሁንስ ችዬ ነው የማበስለው?
እና
ያው ለትዳር እንኳን ምግብ ሌላስ ነገር ቢበሰል ምን ችግር አለው ብለሽ ነው።
እኔ እኮ በጣም እወድሃለሁ።
እና ባለስልጣን ጠብሻለሁ ብለሽ የነበረው ውሸት ነው ማለት ነው?
አዎ፣ ሁሉም ውሸት ነው።
እና ሁሉም ነገር እንዳለ ነው ማለት ነው? ምንም ነገር አልተነካም?
ሁሉም እንዳለ ነው።
እኔ አላምንም፣ እኔ አላምንም ቲጂዬ፣ እስኪ እግዚአብሔርን በለው።
አሁን መጋባት እንችላለን። እውነት ስልህ
አዚ ምን ሆነሻል?
ምንም አልሆንኩም አልኩሽ እኮ።
የቤታችሁ ችግር አሁንም አልተፈታም?
ኧረ እሱስ ተሻሽሏል።
እውነትሽን ነው?
መጣ እንዴ? ይቅርታ፣
በር አይንኳኳም እንዴ?
አንዴ ትውጭልን። መተህ ይቅርታ ትጠይቀኛለህ ብዬ ብዙ ሰዓት ጠበቅኩ።
ለምኑ?
ትላንት ከሌላ ሴት ጋር ማደርን ደረስኩበት። ጭራሽ ባስ ብለህ ዛሬ ከሌላ ሴት ጋር ትልከሰከሳለህ።
የኔ እኔ እኮ ባልሽ አይደለሁም።
እና ከሌላ ሴት ጋር ሳይ ደስ የሚለኝ ይመስልሃል?
አዜብ፣ አንቺ ከባልሽ ጋር አድረሽ ስትመጪ እኔ ምን ብዬሽ አውቃለሁ?
እንደዛ ነው የምታስበው?
ነፃነቴን ስጪኝ እንጂ እኔና አንቺ እኮ ፈጽሞ ልንቀናና የሚገባን ሰዎች አይደለንም።
እኔን ግን ፍቅር አስይዘኸኛል።
በትዳር ሌላ ፍቅር፣
እሱንማ እንደምፈታው ነግሬሃለሁ።
ከዛስ
ከዛማ እንጋባለና።
ለዛ ለመሰለ ባልሽ ያልሆንሽ ለእኔ እስክንድር ትሆኛለሽ ብዬ ነው እኔ አንቺን ማገባሽ።
ወይኔ ጉዴ!
አትነፋረቂ፣ የስራ ቦታ ነው፣ ውጪ።
አንተ ውሻ ተጫውተህ ተጫውተህብኝ።
ትክክል አይደለሁም እንዴ?
ትክክል። እጥር ምጥን ያለ ሰርግ መሆን አለበት።
አዎ የዛሬ ዓመት ወንድ ልጅ እስከነቃጭሉ ዱብ ታደርግልኛለች።
ውሳኔ ጥሩ እንደሆነ አየሁ አይደል?
እኔ ግን ስላስተማሪ ስነግርሽ እሺ የምትይኝ አልመሰለኝም ነበር።
አንተ ግን የምትገርም ነው። እኔ ብሆን ግን ለአንተ እንደዚህ አያስችለኝም ነበር። ምን አይነት ሰው ነው እባክህ? እንዲህ
ያው አገኛት አይደል? ብልህ ሴት የፈረሰውን ትገነባለች፣ የተበላሸውን ታስተካክላለች። ስለዚህ እድለኛ ነህ ጓደኛዬ።
በጣም በጣም ቲጂዬ። ሟ።
ቴዲ፣ አስተማሪን ግን አመስግንልኝ።
አቤት።
አንተች አስተማሪ ግን የምትገርም ሴት ናት እባክህ።
እንዴት?
በዚህ አይነት ወንዱን በሙሉ ተጫውታበታለች ማለት ነው።
የማታውቋት አስተማሪ ይቸት።
እ? እሺ ሰላም ነው።
Hi፣ እንዴት ነሽ? ስላክሽልኝ ምክር በጣም አመሰግናለሁ።
አንቺ ምክሬን ስላዳመጥሽ በጣም አመሰግናለሁ። በነገራችን ላይ ባለፈው
ቴዲዬን አዳንሽልን ታላቅ ሰው ውለታሽን እንግዲህ።
አይ እንደሱ እንኳን ልል አልነበረም።
በቃ ቴዲሽ ተጫውት፣ ወደ ቤት መሄድ አለብኝ።
ቁጭ በል እንጂ። እኔ እኮ ልል የፈለኩት ባለፈው እግሬን አሞኝ ስላዘልከኝ አመሰግናለሁ ልልህ።
ለዛ ነው እኔ እኮ ሌላ ነገር መስሎኝ እኮ ነበር። እኔ በጣም ንጉራን አሟት።
ዛሬም ልነግርህ የምችለው ነገር ቢኖር ነገሮችን ሁሉ በትዕግስት ማለፍ አለብህ። ዛሬ ደግሞ ይሄን ስጦታ ትሰጣታለህ።
እፀ ውለታሽ እኮ በዛብኝ።
ችግር የለውም።
እንዴት እንደምከፍለው አላውቅም።
የእናንተ በሰላምና በፍቅር መኖር ለእኔ ክፍያዬ ነው።
በጣም አመሰግናለሁ።
ምንም አይደል።
ምን ነው አዚ፣ ምን ሆነሻል?
በሽተኛ ሞተብኝ ስራ ላይ።
አዚቲ፣ ታዲያ እኮ እናንተ ሙያ ላይ ያጋጥማል።
አዎ፣ ግን በጣም ደነገጥኩኝ።
አይዞሽ።
Wow፣ በጣም ያምራል።
ሁሌም አንቺን ማስደሰት ነው አላማዬ።
Wow፣ በጣም በጣም አፈቅርሃለሁ።
እኔም በጣም አፈቅርሻለሁ። ሁሌም እንደዚህ ስትደሰች ማየት ያስደስተኛል። አዚ፣
ወይ።
መቼ ነው ልጅ የምንወልደው?
ዛሬ አረግዝልሃለሁ። ከመታጠብ በፊት አናግረኝ። ለምንድን ነው ግን ጥሩ ፍቅራችንን የምታደፈርሰው?
ጥሩ ፍቅር ስትይ ትንሽ አታፍሪም?
ዶክተር ራሱ ልጠይቀው ትችላለህ። እንድታምነኝ እፈልጋለሁ።
ከአንድም ሁለት ሶስት ጊዜ የተለያዩ መረጃዎችን አግኝቼ ዝም ብዬ ማለፍ ልትክጂ ነው?
ውሸታም ነህ። እሺ።
እግሬ ላይ ወድቀሽ ይቅርታ እንደመጠየቅ መልሰሽ የእኔን ውሸታም ትያለሽ።
ማ እኔ አዜብ መላኩ ነኝ? አንተ እግር ላይ ወድቄ ይቅርታ የምጠይቅህ?
ለፍቅራችን መቀጠል ስትይ የግድ ይቅርታ ጠይቂኛለሽ።
ለምን እንክትክት አይልም?
ሴትዮ።
ሴትዮ ሴትዮ ነው ያልከው? የት ያገኘኝ ይመስልሃል? ከቡና ቤት ያገኘኝ መሰለህ እንዴ?
ወዴት ነው?
እራት ግብዣ አለኝ።
ባልና ሚስት የሚለይ እራት ግብዣ?
ትሰሚያለሽ? ትላንትና ጠበቃዬ ክስ ጀምሯል። ከሰሞኑ መጥሪያ ይደርስሻል።
እንዴት እንዴት? አልገባኝም።
ሌላውን ስመጣ በደንብ አስረዳሻለሁ።
Hello፣
ጻጳጦስ የሚሉሽ ነሽ?
የሚሉኝ ሳሎን የሆንኳት ነኝ ማለበል።
ምን አባሽ ፈልገሽ ነው ባሌ ስልክ ላይ ስትደውይ የነበረው?
ይቅርታ አዜብ ነሽ?
በአንቺ አፍ ምጠራ አይደለሁኝም። ደግሞ አቅለሽ ነው የጠራሽኝ። ዶክተር መሆኔን ረሳሽው እንዴ?
ይቅርታ አለመማሬ ከብዙ ጋር አጋጨኝ።
አሃ መሀይምነትሽን ታውቂያለሽ?
አዎ።
ለምን ነበር የደወልሽው?
አንድ ዝግጅት አዘጋጅቼ ነበር እና እዛ ዝግጅት ላይ እንድትገኙልኝ ነበር የደወልኩት።
እንዴት እንዴት ነው ንቀትሽ? እባክሽ ገላሽን ሽጠሽ ባዘጋጀሽው ዝግጅት ላይ ነው እኛ የምንገኘው።
ዶክተር
ዝም በይ አንቺ። ትሰሚያለሽ? ሲላክልሽ የነበረው message ማንበብ ካልቻልሽ ለሰው አስነብቢው። ውሻ።
እፀ እፀ እፀ
ለመጀመሪያ ጊዜ በፍቅርና በፍላጎቴ የልቤን ዙፋን የከፈትኩለት ብቸኛ ሰው ነህ። ምንም ተማሪ ብትሆንም ለፍቅር ያለህን ጥሩ ነገር አስተምረኛል። ከዚህ በኋላ ዳግም እንደዚህ አይነት ነገር ባናረግም ላመሰግን እፈልጋለሁ።
የዛሬው አዳራችን አልተመቸሽም እንዴ?
በጣም ደስተኛ ነበርኩ።
እውነትሽን ነው?
ከዚህ በላይ ምን ፈልጋ ነው? ጀግና ነህ።
እንዴት አመሻችሁ? ምን ሆነሽ ነው የምትነፋረቂው? የእናትነቴን መክሬሻለሁ። አዜብ፣ ትዳርሽን ማክበር የነበረብሽ አንቺ ነሽ። ትዳር ክቡር ነው። አሁን ማልቀስ ምንም አይጠቅምሽ።
እንዴት ነው ብቸኝነቱን ለመድከው?
4 ወር አለፈኝ እኮ።
ይገርማል። ጊዜው በጣም ይሮጣል።
አንቺ ግን በቃ ልትሄጂ ወሰንሽ?
ይሄ እድል እንዲያመልጠኝ አልፈልግም።
አሁን ባለሽ እውቀት እኮ ሀገርሽ ላይ እየሰራሽ መኖር ትችያለሽ። ሁሉ ነገር ሙሉ ስላደረግሽልኝ በጣም አመሰግንሻለሁ። ነገር ግን እንደኛ ትዳር ችግር ያለባቸው ትዳሮች አሉ። ከመፋታታቸው በፊት ግልጽነት ልታስተምሪያቸው ይገባል። ትዳር ውስጥ በስሜት ገብተው ትዳሩን ከማፍረሳቸው በፊት ልትታደጊያቸው ይገባል። ለዛም የረዳሽ ዘንድ አዲስ ቢሮ ከፍቼልሻለሁ።
እንዴት አድርጌ?
ቢሮ ከፍተሽ counseling በመስጠት።
አልችልም።
ለምን አትችይም?
የኔስ ህይወት?
ያንቺን ህይወትማ እኔ እታደገዋለሁ።
እንዴት አድርገህ?
ከተማሪዎች ጋር መኖር ካላስጠላሽ አብረን ብንኖር ደስ ይለኛል።
እኔም ደስ ይለኛል።
ታዲያ
አብረን መኖር የምንችለው ፈተናዬን ስታልፍ ብቻ ነው።
የምን ፈተና?
ባለፈው አብዬ የጻፍኩትን ፊደል ሞልተህ ስትመጣ ጥያቄን ሁሉ ፈጽምልሃለሁ።
እንደ እሱንማ ባለፈው አቅቶን ላንቺ ትተነዋል።
ከእኔ ፍቅር ከያዘ ቀላል። ነገ 10 ሰዓት ላይ ነው የምበረው።
የማገኝሽ አልመሰለኝም ነበር።
አሁንም እኮ መልሱን ካልነገርከኝ አታገኘኝም።